የልብ ህመም በአሁኑ ወቅት በሀገራችን በስፋት የሚታይና ለበርካቶች ድንገተኛ ሞት መንስኤ ሆኗል። አብዛኞቹ የልብ ህሙማን በሽታው እንዳለባቸው እንኳን ሳያውቁ በድንገት በሚፈጠርባቸው ችግር ህይወታቸው ሲያልፍ ማየት እየተለመደ መጥቷል። ይህም ህብረተሰቡ ጤናውን ለመጠበቅና ያሉበትን የጤና ችግሮች አስቀድሞ በማወቅ ሕክምናን ጥንቃቄ የማድረግ ልምድ እንደሌለው አመላካች ነው። ቀደም ባሉ ዘመናት የልብ ህመም የሰለጠኑ ሀገራት የጤና ችግር እንደሆነ ይታሰብ ነበር። ይሁን እንጂ ችግሩ የድሃ ሀገራትም ዋነኛ አሳሳቢ ችግር መሆኑ አልቀረም። በሰለጠኑ ሀገራት ህዝቦች ላይ በስፋት የሚታየው የልብ ህመም በሽታ ከሚፈለገው በላይ ቅባት ያላቸው ምግቦች በመመገብ የሚከሰት የልብ ህመም ሲሆን፣ ይህ ችግር ዛሬ ዛሬ እንደ ሀገራችን ባሉ የድሃ ሀገራትም የሚከሰት ሆኗል። በሀገራችን ከቅባት ምግቦች ጋር ተያይዞ የሚከሰቱ የልብ ህመም ከገጠር ይልቅ በከተማ የሚኖሩ ህዝቦች ላይ ይከሰታል። ይህ የሆነበት ምክንያትም የከተሜው ህዝብ የሰለጠኑትን ሀገራት የአኗኗር ዘይቤ የሚከተል በመሆኑ በአመጋገብ በባህሉ ላይ ለቅባትና ለጣፋጭ ምግቦች ቅድሚያ ስለሚሰጥ እንደሆነ ጥናቶች ያመላክታሉ። ሌላው በሀገራችን በስፋት የሚታየው የልብ ህመም በምች አማካኝነት የሚከሰተው ወይም በጉሮሮ ህመም ሳቢያ የሚፈጠር የልብ ህመም ሲሆን፣ ይህም ከግማሽ በላይ ለሚሆኑ የልብ ህመም መንስኤ ሆኗል። የጤና ባለሙያዎች እንደሚገልጹት በርካታ የልብ ህመም አይነቶች በሀገራችን የሚታዩ ሲሆኑ ከነዚህ መካከል የሚከተሉት በስፋት የሚከሰቱና በጣም የተለመዱ ናቸው። በዘር አማካኝነት የሚከሰት የልብ ህመም ወይንም ከውልደት ጀምሮ የሚፈጠር የልብ ህመም። ይህ አይነቱ የልብ ህመም ችግሩ ካለባቸው እናትና አባት የሚወለዱ ልጆች ላይ ይስተዋላል። የልብ ህመም ችግር ያለባቸው ወላጆች በተለይም ወላጅ አባት በሽታውን ወደ ልጁ ሊያስተላልፍ ይችላል። ከውልደት ጀምሮ የልብ ህመም የሚኖርባቸው ህጻናት ችግሩ በእናታቸው ማህፀን ውስጥ ሳሉ የደረሰባቸው ሊሆን ይችላል። በእርግዝና የመጀመሪያዎቹ 3 ወራቶች ውስጥ በሚወሰዱ መድኃኒቶችና በጨረር ሕክምና ሳቢያ በጽንሱ ላይ በሚፈጠር ችግር ህጻናት ከልብ ህመም ጋር ሊወለዱ ይችላሉ። በቶንሲል ወይም በጉሮሮ ህመም ሳቢያ የሚከሰት የልብ በሽታ። ለዚህ በሽታ ዋነኛው መንስኤ Streptococcus የሚባለው ባክቴሪያ ሲሆን እስከ 15 ዓመት የዕድሜ ክልል ውስጥ ባሉ ህጻናት ላይ በስፋት ይታያል። ባክቴሪያው ወደ ሰው አካል ውስጥ ከገባ በኋላ በቅድሚያ በጉሮሮ አካባቢ ህመም ይፈጥራል። ታማሚው የህክምና እርዳታ አግኝቶ ከህመሙ ካልተፈወሰ ባክቴሪያው የልብ በሽታ ሊያስከትልበት ይችላል። በሀገራችን ውስጥ ከሚታየው የልብ ህመም ከግማሽ በላይ የሚሆነው የሚከሰተው በጉሮሮ ህመም ሳቢያ ነው። የልብ ምት መዛባትና የልብ የደም ቧንቧ መጥበብ ልባችን በተለያዩ ምክንያቶች ተግባሩን በአግባቡ ለማከናወን ሲቸገር ወይንም ስራውን በትክክለኛ ሁኔታ መስራት ሲያቅተው የልብ ምት መዛባት ይፈጠራል። ከዚህ በተጨማሪም የልብ የደም ቧንቧ ጥበት የሚከሰትበት ጊዜ ልባችን ወደ ተለያዩ የሰውነት ክፍሎች የሚያሰራጨው ደም በአግባቡ ሊደርስ ስለማይችል ለከፍተኛ ጉዳትና ለሞት ይዳረጋቸዋል። የልብ ደም ቧንቧ ጥበት በአብዛኛው የሚከሰተው የእንስሳት ተዋጽኦ የሆኑ ነገሮችን አብዝቶ በመመገብ ሲሆን በሀገራችን ከቶንሲል ህመምና ከደም ግፊት ቀጥሎ በሶስተኛነት ደረጃ ለልብ ህመም መፈጠር ከፍተኛ አስተዋጽኦ በማድረግ ላይ ይገኛል። በደም ግፊት ሳቢያ የሚከሰተው የልብ ህመም በሀገራችን በስፋት የሚታይና ብዙዎችን ለጉዳት የሚዳርግ በሽታ ነው። በቁጥጥር ስር ያልዋለ የደም ግፊት በልብ ጡንቻዎች ላይ ጫናን በመፍጠር ልብ በአግባቡ ስራውን እንዳያከናውን ያደርገዋል። የደም ግፊት ለልብ ተጨማሪ ጫናን በመስጠት ልብ ከአቅም በላይ ሸክም እንዲሸከም ያደርገዋል። ይህም ተጨማሪ ሸክምም ልብ ጡንቻ እንዳያወጣ ያደርገዋል። ከጊዜ ወደ ጊዜ ልብ የተሸከመውን ሸክም ከአቅሙ በላይ ስለሚሆንበት እየደከመና ስራውን በአግባቡ መስራት እየተሳነው ይሄዳል። የስኳር ህመም የልብ በሽታ ከሚያስከትሉ በሽታዎች አንዱ ነው። በቁጥጥር ስር ያልዋለ የስኳር ህመም ከ10 ዓመት ባነሰ ጊዜ ውስጥ የልብ ህመምን ያስከትላል። አንድ የስኳር ህመምተኛ ስኳሩን ቢቆጣጠርና ተገቢውን ሕክምና መድኃኒት በአግባቡ ቢወስድ የልብ ህመም መምጫ ጊዜውን ሊያራዝም ይችላል። የስኳር ህመም ያለበት ሰው በልብ በሽታ መያዙ አይቀሬ ጉዳይ ነው። ከመጠን ያለፈ ውፍረት ለተለያዩ የጤና ችግሮች ከሚያጋልጡ ጉዳዮች ዋነኛው ነው። ከነዚህ የጤና ችግሮች መካከልም የልብ በሽታ አንዱ ነው። ከመጠን ያለፈ ውፍረት ያለ እድሜ ለልብ በሽታ መጋለጥ ምክንያት ይሆናል።
አንድ ከትክክለኛው የውፍረት መጠን በላይ ያለ ሰው ወይም ከመጠን ያለፈ ውፍረት ይታይበታል ተብሎ የሚታሰብ ሰው ከሌላው ጤናማ ክብደት ካለው ሰው በበለጠ ለልብ ህመም ይጋለጣል። HIV ኤድስ እና የቲቢ በሽታዎች የልብ ህመምን ያስከትላሉ ከሚባሉ በሽታዎች መካከል ይጠቀሳል። HIV ኤድስ የሰውነታችን በሽታ የመከላከል አቅም በማድከምና ጡንቻዎችን በማጥቃት የልብ ህመም እንዲፈጠር ምክንያት ይሆናል። የቲቢ በሽታ ደግሞ የልብ መሸፈኛ የሆነውን አካል በማጥቃት ውሃ እንዲጠራቀምና ልብ በአግባቡ ስራውን ለማከናወን እንዳይችል ያደርገዋል። ይህም የልብ ህመምን ያስከትላል። አንድ ሰው በልብ ህመም መያዙን የሚያመላክቱ የተለያዩ ምልክቶች አሉ። እነዚህ ምልክቶች እንደየሰውየው በሽታን የመከላከል አቅምና የሰውነት መዳከም በግልጽ ሊታዩም ላይታዩም ይችላሉ። የልብ ህመም ያለባቸው ሰዎች በአብዛኛው ከሚያሳዩአቸው ምልክቶች መካከል አንደኛ፣ የደረት ህመም ወይም ምቾት ማጣት። ከልብ ህመም በፊት የሚያጋጥም የደረት ህመም ከፍተኛ ህመም አይደለም። በደረታችን፣ እጃችን፣ ትከሻችንና አገጫችን ላይ የሚሰማ ቀለል ያለ ህመም። ሁለተኛ፣ የልብ ምት መቆራረጥ። አልፎ አልፎ ልባችን ምት ሊዘል ይችላል ወይንም ከቁጥጥር ውጪ መርገብገብ ይጀምራል። እነዚህ ስሜቶች palpitation ተብሎ ይታወቃሉ። ምቾት ማጣት፣ የፍርሃትና የመደንገጥ ስሜት አብረውትም ይከተላሉ። አንዳንድ ጊዜ የ palpitation መንስኤ የሚያሰጋ ላይሆን ይችላል። ጭንቀት፣ መደንገጥ፣ መድኃኒትና ከፍተኛ መጠጥና ቡና መጠጣት ስሜቱን እንዲከሰት ሊያደርጉ ይችላሉ። ነገር ግን እነዚህ ነገሮች ትተን ስናርፍ የልባችን ትርታ ወደ ቀድሞ ሁኔታ ይመለሳል። ነገር ግን palpitation የልብ ህመም መገለጫ ሊሆን ይችላል። Palpitation ጋር አብሮ የማዞር ስሜት ከተሰማን ጤናችን አደገኛ ሁኔታ ላይ ሊሆን ስለሚችል ተገቢውን ሕክምና ማድረግ ያስፈልጋል። የልብ ትርታ መቆራረጥ ወይም palpitation ለረጅም ጊዜ የሚሰማዎት ነገር ከሆነ፣ ከጊዜ ወደ ጊዜ ስሜቱ እየበረታ ከመጣ ወደ ሕክምና ቦታ መሄድ ይኖርቦታል። ሶስተኛ፣ የትንፋሽ እጥረት። ማንኛውንም አይነት አካላዊ እንቅስቃሴ ካደረጉ በኋላ ከፍተኛ የትንፋሽ እጥረት ካጋጠመው የልብ ህመም መገለጫ ሊሆን ስለሚችል ተገቢው ምርመራ ማድረግ ያስፈልጋል። ደረጃ መውጣትም ሆነ ቀላል እንቅስቃሴዎች ትንፋሽዎን ሊያሳጥሩ ይችላሉ። አራተኛ፣ ከፍተኛ ላብ። የደም ቧንቧ ወደ ልብ ደም ማስተላለፍ ሲቸግረው ማንኛውንም አይነት የአካላዊ እንቅስቃሴ ልብን ጫና ውስጥ ይከታል። እንቅስቃሴ ሲያደርጉ ሰውነቱ ሙቀቱን ለመቆጣጠር ሙቀትና ላብ ያመነጫል። አምስተኛ፣ ማቅለሽለሽ። የደም ቧንቧዎት መዘጋት ሲጀምር ልቦ ደም ለመርጨት ይከብደዋል። ይህም ሁኔታ ደም ወደ ጨንጓራ በተገቢው ደረጃ እንዳይሄድ ያደርጋል። ይህ ሲከሰት ማቅለሽለሽ ስሜት ይፈጥራል። ማንኛውም አይነት የልብ መዳከም ሰውነታችንን ያደክማል። ልብ ስራውን ለመስራት ከፍተኛ ኃይል ስለሚያስፈልገው የመድከም ስሜት ይሰማዎታል። ትንሽ ወይንም ምንም እንቅስቃሴ አድርገው የድካም ስሜት ከተሰማው የልብ ሐኪም ማማከር አለብዎ። ስድስተኛ፣ ብልትዎን ለግንኙነት ማስነሳት ከከበዶ። ለተከታታይ ቀናት ብልትዎን ለግንኙነት ማስነሳት ከተቸገሩ የልብ ድካም ምልክት ሊሆን ይችላል። ብልታችን ብዙ ጊዜ በደም ዝውውር መገታት የመጀመሪያው ተጠቂ ነው። ሰባተኛ፣ የጆሮ መጨማደድ። የጆሮ ላይ መጨማደድ ካጋጠመው የደም ቧንቧ መዘጋት ጠቋሚ ምልክት ሊሆን ስለሚችል ተገቢውን ሕክምና ማድረግ ያስፈልጋል። የልብ ድካም መከላከያ መንገዶች፦ ማጨስ ማቆም፣ አመጋገብን ማስተካከል፣ አትክልትና ፍራፍሬ ማዘውተር፣ እንቅስቃሴ ማድረግ፣ አልኮል መጠጣትን ማቆም፣ ስኳር መቆጣጠር፣ ኮሌስትሮልን መቆጣጠር። የልብ ህመም በሀገራችን በዘመናዊ መሳሪያዎች በመታገዝ ሕክምና የሚደረግለት በመሆኑ በአብዛኛው ሕክምናው ውስብስብና እጅግ ዘመናዊ የቴክኖሎጂ መሳሪያዎችን የሚጠይቅ መሆኑን የጤና ባለሙያዎች ይናገራሉ። ለልብ ህመም ከሚደረጉ ሕክምናዎች መካከል ፈሳሽን ከሰውነት ውስጥ የማስወገድ ሕክምና፣ የደም ቧንቧና የጠበቡ የልብ በሮችን የማስፋት ሕክምና፣ የልብ ተከላና ዝውውር ሕክምናዎች ጥቂቶቹ እንደሆኑ ዶክተሮች ይናገራሉ። ልብ ሳንላቸው ቀርተን ህይወታችንን ለከፋ አደጋዎች ከሚያጋልጡ ችግሮች መካከል አንዱ የሆነውን የልብ በሽታ ልብ ልንለው፣ ትኩረት ልንቸረው ይገባል እላለሁ። የዛሬ ፕሮግራሜ ይህንን ይመስል ነበር።
አዳዲስና ወቅታዊ መረጃዎች እንዲደርሷችሁ የዩቲዩብ ቻናላችንን ኢንፎ ገበታ subscribe ማድረጉ እንዳይዘነጉ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላሙን ፍቅሩን ያብዛላችሁ።